ሆነዋል ልውደዳቸው፣ ማክሰኞ ረክሰዋል ልጥላቸው የማይል ደግ ወዳጅ፣ ሲወዱት የሚወድ ሲጠሉት የሚጠላ ወዳጅ ሞልቷል። እየጠላ ነው የሚወደን ግን እግዚአብሔር ነው። ካልጸለዩ ጳጳስነት እንኳን አያድንም እንዴ! የነፍስ አለቃዋ እኮ እግዚአብሔር ነው። ክርስቶስ እኮ የሕይወታችን ገዥ ነው። እሱ ያልፈቀዳት ውሎ እንዴት ብላ ትዋላለች? እሱን ሳናስፋቅድ እንዴት ያለ ሌሊት ይታደራል? ምናልባት አንድ ሰው እኔን ሊያጠፋኝ ይችላል እንጂ እኔም ማምናትን ቤተክርስቲያን ግን ሊያጠፋት አይችልም። ክርስቲያንን ማጥፋት ይቻላል እንጂ ክርስትናን የሚያጠፋው የለም። አሁንስ ቢሆን ተስፋዬ ማን ነው? እግዚአብሔር አይደለምን? ነፍሴን በእጅህ አደራ እላለሁ ነው። አዳንካትም፣ መገብካትም፣ አስራብካትም፣ አለበስካትም፣ አራቆትካትም አንተው ነህ። ገደልካትም አዳንክም ነፍሴ ባንተ እጅ ናት። ለጊዜው በተጠናከረ ሁኔታ በጦርነት አባቶችን በማሰደድ የምዕመናንን አእምሮ በማወክ የቤተ ክርስቲያንን አንድነት በመክፈል የበጠበጠው ክደት እስከ ዛሬ ድረስ ግን ስሩ አልነቀል ያለው ክደት የበቀለው አንድ የመጽሐፍ ቅዱስ ምዕራፍና ቁጥር አግባብ ባልሆነ መንገድ በመተርጎሙ ነው። መጽሐፍ ቅዱስ ቤተ ክርስቲያናዊ ነው እንጂ ግላዊ አይደለም። መጽሐፍ ቅዱስ እንደ ቤተ ክርስቲያን ነው እንጂ እንደ ግል ሀሳብ አይተረጎምም። አንድ ነገር የምትይዙት መጽሐፍ ቅዱስ ሳይኖር ቤተ ክርስቲያን ነበረች። ይህን ታውቃላችሁ። መጽሐፍ ቅዱስ
ታዲያ ፈረንጆቹ ይህን ይላሉ። ስለ ጣና ቂርቆስ እውነቱን ለማጣራት እዚህ ከች ብለዋል።
The place from the Old Testament period at Tana Kirkos. At this very spot, the Ark of the Covenant, according to the history and the mythologies here, was for 800 years before it was transferred to Aksum. There's also sacrificial pillars, or what is called sacrificial pillars, where sacrifices of sheep and the blood were poured onto these pillars. So
ታዲያ ኦርቶዶክሳውያንማ ርስታችንና ትውልዳችን ነው። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፍቃድ በውድ እንጂ በግድ ሳይሆን፣ በበጎ ፍቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጉብኝት አድርጉ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 2። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። መዝሙር 122 ከቁጥር 1። ታላቅ የባህር ላይ ጉዞ ወደ ርዕሰ አድባራት ወገዳማት ቅዱስ ጣና ቂርቆስ አንድነት ገዳም። ክርስቲያኑ እየጎረፈ ነው። እርሰውስ ምን ይዘዋል? ኑ አብረን ቸርነትን እናድርግ። ብንሰማቸው ማንሰለቻቸው የዘመናችን ቅዱስ ዮሐንስ አፈወርቅ፣ ርዕሰ ሊቃውንት አባ ገብረ ኪዳን ከእግራቸው ስር ቁጭ ብለን ተምረን በረከትን አዝለን ቅርሶቻችን ጎብኝተን እንመለሳለን። የኦርቶዶክሳውያን ፍቅርና ቀደምት ጥበባት ክርስቶስ ከመሰረታት ከእናቱ ጋር የተቀመጠባትና የጎበኛት ጣና ቂርቆስ አንድነት ገዳም፣ ጽዮን ማርያም፣ ቤተ ያሬድ የሚያዩበትና ገዳማትን አለንላችሁ ልንል
ገዳማትን አለን ከጎናችሁ ልንላቸው ያስፈልጋል። ምን ስለሆነ? ቤታችን ስለሆነ፣ ርስታችን ስለሆነ፣ እግዚአብሔር የመሰረተልን ራሱ ስለሆነ። ታዲያ እንግዲህ የቅዱስ ጣና ቂርቆስ ገዳም በ982 ዓመተ ዓለም የተመሰረተ ገዳም ነው። ታቦተ ጽዮን መጥታ ያረፈችበት ገዳም ነው። መስዋዕተ ኦሪት ሲፈተትበት የነበረ ገዳም ነው። ሶስተኛ ቅዱስ ያሬድ ቀለም በጥብጦ ድጓውን የጻፈበት ገዳም ነው። አራተኛ እናታችን ቅድስት ድንግል ማርያም 3 ወር ከ10 ቀን የተቀመጠችበት፣ ልጇን እያጠባች ክርስቶስን ይዛ የተቀመጠችበት ገዳም ነው። አምስተኛ አቡነ ሰላማ ከብሉይ ኪዳን ወደ አዲስ ኪዳን ያስተላለፉት፣ ጥምቀትን ከግዝረት ወደ ጥምቀት ያስተላለፉበት ገዳም ነው። ስድስተኛ እናታችን ቅድስት ወለተ ጴጥሮስ መና የቆየችበት ገዳም ነው። ሰባተኛ አብርሃ ወአጽብሃ ለብዙ ዘመናት ስራ የሰሩበት ገዳም ነው። የእነ አዛርያስ መቃብር ያለበት ገዳም ነው። እንግዲህ ታሪኩ አያልቅም፣ ብዙ ስለሆነ የኢትዮጵያ አለኝታና መኩሪያ ገዳማችን ነው። እናንተ የተቀመጣችሁበት ድንግል ማርያም ከተቀመጠችበት ላይ እኮ ነው። ይሄ መመረጥ አይደለም እናንተ ድንግል ማርያም ከተቀመጠችበት እኛ ስትቀመጥ አይገርማችሁ? እናንተ ስትቀመጡ ይህ የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት ተነግሮ አያልቅምና።
ሁሉም ወደ ጣና ቢሄድ ሚስጥሩን እንዲህ ይናገራል።
እንግዲህ ጀመረኝ እኔ ልናገር ነው፣ አይሰማም። እንግዲህ ጀመረ እኔ ልናገር ነው። እስኪ እዚህ ጋር የመጣችሁበት ዓላማው ምንድን ነው? የመቆም በል መቆም ፍርድ ቤት ነው።
የሚካኤል ስምም በጉዞው ላይ እንደዚህ ይነሳል።
ሞገስ ሚካኤል መቅደስ አለው ሞገስ።
የእመቤታችን የቅድስተ ቅዱሳን ስምም ይመሰገናል።
አለን እናት፣ አለን እናት፣ አለን እናት፣ አለን እናት ማርያም በእውነት
ሃይማኖቴን አልቀይርም የሚሉም እናትና አባቶችን እንጎበኛለን።
ተዋህዶን ሃይማኖት አልቀይርም፣ አባቶችን እናቶችን እምነት አልቀይርም በማለት ከባሏ ቆይታ ወደ ምናኔ ወጥታለች ማለት ነው። በሃይማኖት ጉዳይ በዚያን በሃይማኖት በወጣችበት ጊዜ ያው ንጉሱ አጼ ሱስንዮስ በብዙ ሲያስፈልጋትና በብዙ እንትን ሲላት ነበረ፣ ሲያሰቃያት ሲያሰድዳት ነበረ።
የዘጌው ብረት ለባሽ አባት እነማን ናቸው?
ታላቁ አባታችን የዘጌው አቡነ በትረ ማርያም እዚህ ቦታ ላይ ከ25 ኪሎ ሜትር በላይ የሚመዝን ኪሎግራም የሚመዝን የብረት ልብስ እየለበሱ ውሃ ውስጥ ጠልቀው ለዓለም በመጸለይ ይችን ሬማን የአርምሞና የጸሎት ቦታ በማድረግ ብዙ ዓመታት ለዓለም ጸልየውበታል ማለት ነው።
ወደ ናፍቅረነ እግዚእና ወደ ጎርጎራ የሚወስዱት የድንጋይ ታንኳዎች፣ ሶስቱ የድንጋይ ድምጾችም ይጎበኛሉ። የነገስታቱ ማንገሻና መሰዋይ፣ የአልበሙ ብራና ስዕል፣ እመቤታችን ገበጣ የተጫወተችባቸው ቦታዎችና ሌሎችንም የምንጎበኝ ይሆናል።
ከተለያዩ ጽሁፎች
ርዕሰ አድባራት ወገዳማት ቅዱስ ጣና ቂርቆስ አንድነት ገዳም።
ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን።
ትኬቱ የሚገኝባቸው ቦታዎች ታየ ሞላ ስቴሽነሪ፣ እሱ ባለው ንዋይ መሸጫ፣ ምስራቅ ንዋየ ቅድሳት መሸጫ፣ ኢያቄም ውሃና ቅዱሳት መሸጫና ከማህበሩም የሚያገኙት ይሆናል። የጉዞ መነሻ ቀን ሰኔ 8፣ መመለሻ በነጋታው ሰኔ 9።